እሺ፣ እኔ አነባለሁ እና በተቻላችሁ አቅም ጆሯችሁን ስጡ። ምን የሚባል ነገር አለ? ስትጸልዩ ለእግዚአብሔር እናንተ ትናገራላችሁ አይደል? ስትጸልዩ ለእግዚአብሔር ትናገሩታላችሁ። የእግዚአብሔርን ቃል ስታነቡ ደግሞ እግዚአብሔር እናንተን ይናገራል እና ስለዛ እግዚአብሔርን እንደሚያዳምጥ ሰው ነው መስማት ያለባችሁ። ማለት የኔን ድምፅ ጉዳይ አይደለም፣ የማነበው የእግዚአብሔርን ቃል ስለሆነ ከዛ አንጻር የእግዚአብሔርን ቃል ስናነብ እግዚአብሔር ለእኛ እየተናገረ ነው። መጽሐፍ ቅዱሳችን እንደዛ ነው የምናየው አይደለ? መጽሐፍ ቅዱሳችን ይሄ ታላቁ መጽሐፋችን እግዚአብሔር ለእያንዳንዳችን የላከልን ደብዳቤ ነው ብለን ነው የምናምነው። ስለዚህ አሁን ደብዳቤው ሊነበብ ነው። ወንድሜ እህቴ፣ እግዚአብሔር ለአንቺ የላከልሽ ደብዳቤ እኔ ገልጬ አነባለሁ። አንቺ ወደ ሕይወትሽ እያስገባሽው ለመስማት ሞክሪ። ስለዛ የእግዚአብሔር ቃል ታላቅ ነው። Okay፣ የእግዚአብሔር ቃል ታላቅ ነው። በሁለት በኩል እንደተሳለ ነው። በእጅጉ መርማሪ ነው። ስለዚህ የውስጣችንን ነገር ሁሉ የሚመረምር ነው። ለእኛ እንዲሆን አድርገን ለመስማት እንሞክር። እግዚአብሔር አምላክ ሁላችንን የሚያስተምረን ይናገረን። በቃሉ በቃሉ እግዚአብሔር አምላካችን እኔንም እናንተንም ይናገረን። እሺ፣ እንደዚህ ይላል። ከቁጥር 1 ልጀምር። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርንም ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀትና ጸጋ እንዲሁም ሰላም ይብዛላችሁ። እሺ፣ ይሄ ሰላምታ part ነው። እሺ፣ በሰላምታ ይጀምራል። በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት፣ አሁን በደንብ አድርጋችሁ ስሙ፣ ከቁጥር 4 ጀምሮ፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። እሺ፣ ስለዚህም ምክንያት ትጋትን ሁሉ እያሳያችሁ ተወዳጆች፣ እሺ፣ ተወዳጆች ያልኩት እኔ ነኝ። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆኖ ቢበዙ በጌታችን በኢየሱስ ክርስቶስ፣ እነዚህ ነገሮች ከላይ የተዘረዘሩት እነዛ ሁሉ ነገሮች ለእናንተ ሆኖ ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና፣ እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እንዲሁ ወደ ዘላለሙ፣ okay፣ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና። እነዚህን ብታደርጉ ይሄ ሁሉ ነገር ለእናንተ ይሰጣችኋልና። እሺ፣ ስለዚህ የጴጥሮስን ጭንቀት አሁን ተመልከቱት። ይሄ መጽሐፍ ቅዱስ ክፍል አሁን ካሁን በኋላ ማነበላችሁ እንግዲህ በሁለት ይተረጎማል። በሌላ መልኩ የሚተረጉሙ መምህራን ይኖራሉ። እዚህ ላይ ደግሞ እኔ አንደኛውን ትርጉም ደግሞ አሳያችኋለሁ። በጣም ጭንቀቱ፣ የጴጥሮስ ጭንቀት ለክርስቲያኖች ይህንን መንፈሳዊ ሕይወትን ደጋግሞ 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 ይነግራቸዋል። አሁን ሁለተኛ መልእክቱን ነው እየተናገረ ያለው እና ምን እያለ ይነግራቸዋል? ስለዚህ አለ፣ እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ምንም ብትጸኑ እንኳን ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። Yes፣ አዎ ልትጸኑ ትችላላችሁ፣ ሊኖር ይችላል፣ ግን ዘወትር ግን እንዳሳስባችሁ ቸል አልልም። ሁል ጊዜ በዚህ ማደሪያዬ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። በዚህ በማደሪያዬ ሳለሁ ላነቃችሁ የሚገባኝ ይመስለኛል። በሕይወት እስካለሁ ማለት ነው። በዚህ በማደሪያዬ ሳለሁ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ጌታ ኢየሱስ አመልክቶኛል። ከዚህ እኔ ልሄድ ነው። Okay፣ ወደ ጌታ ልሄድ ነው። ከእናንተ በስጋ ልለይ ነው። ስለዚህ በዚህ በማደሪያ እያለሁ ብዙ ላጸናችሁ እንደሚገባኝ ይሰማኛል። እሺ፣ ከመውጣቴም በኋላ፣ ወደ ጌታ ከሄድኩም በኋላ ማለት ነው፣ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ። ስለዚህ ትጋቴ እኔ ከወጣሁ በኋላ ራሱ እንደዚህ ብክን እንዳትሉ፣ ይልቁንም በዛው ትጋታችሁ እንድትቀጥሉ አሁን እተጋለሁ ነው ሀሳቡ። ያው አንዳንዶቹ ከወጣ በኋላ እዛ ሄዶ ይተጋል የሚል ፍቺም የሚሰጡ አሉ። Anyways, at least ግን የጴጥሮስ የዚህኛው መልእክቱ የዚህኛው ክፍል ላይ በምን መልኩ እየተናገረ ነው? አንደኛው ዋናው ትርጉሙ ጌታ imagine ከዚህ ማደሪያው ሊወጣ እንደሆነ ነግሮታል ለጴጥሮስ። እና ለሕዝቡ ግን ለክርስቲያን ለወንድሞቹ ለእህቶቹ በእጅጉ ተጨንቆ ጴጥሮስ በየጊዜው ላነቃችሁ ይገባኛል፣ እንደዛ እንደሆነ ይሰማኛል ብሎ ይናገራል። ምክንያቱም ይሄ የመጨረሻው ትልቁ ነገር ነው። የቱ ህይወት፣ መንፈሳዊ ህይወት በጣም አስፈላጊ ነው እና ትኩረት የሚሰጠውም ነገር ነው። ስለዛ የሆነ አንድ ጊዜ አንቅተው የምተወው አይደለም። ሁል ጊዜ ቶሎ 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 የሚነገር ነገር ነው። ስለዛ ምንድን ነው ማድረግ ያለብን ከተባለ በጣም እንደዚህ አይነት ጉዳዮች ላይ የእግዚአብሔርን ቃል እያነበብን ሁል ጊዜም ጴጥሮስ ሊያስተምረን ይገባናል። ቤተክርስቲያናችን ልታስተምረን ይገባናል። እግዚአብሔር ሊያስተምረን ይገባል እና ሁሌም ቢሆን ይህንን ነገር ልንይዝ ይገባል ነው። እና አጋጣሚ ሆኖ ይህን እንዳስብ ያደረገኝ ምንድን ነው? ሰሞኑ እንደዚህ ነገር ትንሽ ነገር አውርተን ነበረ እና ዛሬ ቅዳሴ ላይ ከመልእክታት የተነበበው ክፍል ከጴጥሮስ ነበረ። ማለት እንደምታውቁት ምን ምንድን ነው የሚነበበው? ወንጌል ይነበባል። ያው of course ይህ ምስባክ ምናምን መዝሙረ ዳዊት ይባላል። አዎ፣ ግን ከአዲስ ኪዳን ወንጌል ይነበባል። ከአራቱ ወንጌላት አንዱ ተመርጦ ይነበባል። የሐዋርያት ስራ ሁሌም ይነበባል። ቅዳሴ ላይ ሁሌም የማይቀሩት ንባባት ማለት ነው። ወንጌል፣ ሐዋርያት ስራ፣ ከጳውሎስ መልእክታት አንዱ ሁሌም አይቀርም። ከዛ በኋላ ከቀሩት ደግሞ አንዱ ወይ ከዮሐንስ ራእይ፣ ከራእይም አንዳንዴ ይነበባል፣ ወይ ደግሞ ከቀሩት ከጴጥሮስ፣ ከያዕቆብ፣ ከይሁዳ ወይ ከራሱ ከዮሐንስ መልእክት ከነዚህ ከአንዱ ይነበባል። እና ከነዚህኛዎች ውስጥ አሁን አራተኛ ላይ ከነገርኳችሁ ውስጥ ዛሬ የተነበበው የጴጥሮስ መልእክት ነበር። የጴጥሮስ መልእክት አንደኛ መልእክቱ ምዕራፍ 4 ነበረ እና የሚገናኝ ነገር ስላለው በጣም ገርሞኝ ነበረ። እና ያው ቅዳሴ ላይ ሆነንም ያው ተማርንበት፣ እግዚአብሔር አስተማረን ማለት ነው። እሺ፣ እንዲህ የሚል ቃል ነበረ። አንደኛ ጴጥሮስ አንደኛ መልእክቱ ምዕራፍ 4 ቁጥር 1 እንዲህ ይላል። እሺ፣ ክርስቶስም በስጋ ስለ እኛ መከራን ስለተቀበለ፣ ክርስቶስ ስለ እኛ በስጋ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሀሳብ እንደ ዕቃ ጦር፣ okay፣ ያን ሀሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና። ስለዚህማ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። Okay፣ እነዚህ ሁሉ ይበቃሉና ጌታችን እኮ ስለ እናንተ ይልቁንም እንደ እግዚአብሔር የእግዚአብሔርን ፈቃድ አድርጉ፣ የስጋን ፈቃድ አትፈጽሙ፣ የእግዚአብሔርን ፈቃድ ፈጽሙ። የአሕዛብን ፈቃድ ያደረጋችሁበት ዘመን ያ ዘመን ይበቃል ማለት ከተለያየ አካባቢ ልንመጣ እንችላለን። አካባቢ የ geographical ጉዳይ አይደለም፣ የቦታዎች ጉዳይ ሳይሆን በህይወታችን ከተለያየ ሁኔታ ውስጥ ልንመጣ እንችላለን። ምናልባት ደግሞ አሁንም ደግሞ እኮ የኔ ተወዳጆች የተለያየ ችግር ውስጥ እኮ ልንሆን እንችላለን። የተለያየ ኃጢአት ውስጥ ከሆንን እንግዲያውስ ኢየሱስን እናስበው። በስጋ ስለ እኛ መከራን የተቀበለው እኛ ከእንደነዚህ አይነት ነገሮች ውስጥ ሁሉ እንድንወጣ ነውና እርሱን አስበን አሁን ካለንበት ልንወጣ፣ አስቀድመን ደግሞ የሆነ እንደው ጥለነው የመጣነውም ደግሞ ክፉ ህይወት ካለ ያንን እናስብ። ከዛ ነው ያወጣን ጌታችን። ስለዚህ ወደዛ እንዳንመለስ ነው። እሺ፣ ክርስትና አንደኛ ከእንደዚህ አይነት አሰራር ውጡ ነው። ከወጣችሁም በኋላ ወደኋላ አትመለሱ፣ back አታድርጉ። በቃ ይሄ by the way ከትልቅ ችግር ውስጥ የመውጣት ጉዳይ ብቻ አይደለም። ከወጣችሁ በኋላ ደግሞ ኃጢአት በጣም የሚያስጠላው ነገር ምን መሰላችሁ? በጣም ሰው በኃጢአት ውስጥ በጣም ከኖረ የሆነ ሰዓት ላይ ከዛ ከኃጢአት ሲወጣ፣ ከወጣ በኋላም ያ ነገር ሁሌም ይፈትነዋል። ያ ኃጢአት ሁሌም ፈተና እየሆነበት ይመጣል። ሲመጣ ያ ሰው በተቻለው አቅም ከቅዱስ ሚስጥር እየተካፈለ በእግዚአብሔር ጸጋ የማያድግ ከሆነ በቃ ይወድቃል። After all ስጋ ነው፣ ያ ሰው ሰው ነው እና ድካም ውስጥ ስለሚወድቅ ይወድቃል። እና ጴጥሮስ ትልቁ ምክሩ እሱ ነው፣ እንዳትወድቁ ተጠንቀቁ ነው። እሺ፣ እንዳትወድቁ ተጠንቀቁ። ስለዛ ምን አለ? የአሕዛብን ፈቃድ ያደረጋችሁበት በምን? ይሄ በመዳራት፣ መዳራት ማለት sexual የሆኑ ነገሮች ማለት ነው። ዋና ራሱ ጉዳዩ እሱን ባይሆንም ግን መዳራት ይሄ make out ምናምን ማድረግ ማለት ነው። እሺ፣ ስለዛ ይሄ በመዳራት እና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ኧረ ይበቃል፣ ይበቃል።
በዚህም ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ ከአሕዛብ ጋር፣ ይሄ ሁሉ የአሕዛብ ልማድ ነው፣ የክርስቲያን አይደለም። ይሄ የአሕዛብ ልማድ ነው። ስለዚህ ክርስቲያኖቹ ተመልሰው ወደዛ ስለማይሄዱ ወደ አሕዛቡ ማለት ነው። አሕዛቡ ያዩትና ለምን ወደዚህ አልመጣም ብለው መጥፎ ነገሮችን እነሱ ይናገሯቸዋል። ከእነሱ ጋር ስላልተባበሩ ማለት ነው፣ በኃጢአታቸው ስላልተባበሩ። ስለዚህ ምን አለ? በዚህም ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። እነዛ አሕዛቡ ማለት ነው። ግን እነርሱ በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው መልስ ይሰጣሉ። እንደ ሰዎች በስጋ እንዲፈረድባቸው በመንፈስ ግን እንደ እግዚአብሔር እንዲኖሩ ስለዚህ ምክንያት ወንጌል ለሙታን ደግሞ ተሰብኮላቸው ነበርና። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። ከእንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና። ፍቅር የኃጢአትን ብዛት ይሸፍናልና። ይሄ ይሰመርበት። ይሄ እኔ ሁሌ የምላችሁ ይሄንን ነውና ፍቅር ነው። በቃ ትልቁ ነገር ለሰው ልጅ ትልቁ ነገር ምንድን ነው? ፍቅር ነው። እሺ፣ ፍቅር የኃጢአትን ብዛት ይሸፍናል። ትንሽ ነገር እላችኋለሁ። ፍቅር የኃጢአትን ብዛት ይሸፍናል እና ከሁሉ በፊት ምን አድርጉ? እርስ በእርሳችሁ አጥብቃችሁ ተዋደዱ። እርስ በእርሳችሁ አጥብቃችሁ ተዋደዱ። ያለ መንጎራጎር፣ ያለ ማንጎራጎር እርስ በእርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በእርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደምን ይናገር? እንደ እግዚአብሔር ቃል ይናገር። የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘለዓለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል። እና የሚደረጉ ነገሮች ሁሉ ለክርስቲያን ለእግዚአብሔር ክብር እንዲሆኑ እየተደረገ መፈጸም አለባቸው። ስለዛ እንደ ክርስቲያን የጌታችንን ሞት የሚያቃልል ነገር እኔ እያለችኝ ነበረ አንዲት ጓደኛዬ፣ አንዲት ወዳጄ ምን አለችኝ እያወራን ትላንት፣ በእኛ ቤተክርስቲያን ውስጥ ሰው ከቅዱስ ሚስጥር አይካፈልም፣ ከቅዱስ ቁርባን ማለት ነው አይካፈልም ማለት ቅዳሴ ላይ ሄደን ሲካፈል የሚታየው የሚካፈሉት ወጣቱ ምና አይደለም፣ ህፃናትና ሽማግሌ ብቻ። ያን ያህል ብዙ እንኳን ኃጢአት የማይሰሩ ህፃናት ኃጢአትን አይሰሩም። ሽማግሌዎችና አሮጊቶች፣ okay፣ አሮጊቱ አይባልም ይቅርታ። አንድ የግዕዝ መምህሬ ምን ብሎኝ ነበር? የግዕዝ መምህሬ ስል ደግሞ አላፍርም እኮ ግዕዝ ሳልችል አሳፍራል። ተምረህ ነው ጭራሽ የማትችለው። Okay፣ ምን አሉ? ወንድ ትልቅ በእድሜ ገፋ ያለ ወንድ ሽማግሌ ነው የሚባለው። በእድሜ ከፍ ያለች ሴትዮዋስ አሮጊት ነው የምትባለው። አሮጊት ከተባለች ወንዱ አሮጌው መባል አለበት ነው። Okay፣ ሴቷ አሮጊት ከተባለች ወንዱ አሮጌው መባል አለበት። ስለዚህ አሮጊት ሳይሆን ሽማግሊት ነው የሚባለው። ስለዚህ አማርኛ አስተማርኳችሁ guys፣ free lesson። የምር እኔ ኧረ ውለታችሁ ውለታ ይበዛባችሁ፣ ቋንቋም እያስተማርኳችሁ ነው። ለማንኛውም ምንድነው ሽማግሊትና ሽማግሌዎች ኃጢአትን አይሰሩም በዛ ደረጃ ማለት እንግዲህ የደከሙ ሰዎች አሁን በብዙም አይፈተኑም። ኃጢአትን ጭራሽ አይሰሩም ያልኩኝ አይደለም፣ ግን ብዙ ጊዜ ግን ሰው በኃጢአት የሚፈተነው መሀል አካባቢ ላይ ያለ እድሜ ነው። ማለት ይሄ teenagers ስትሆኑ ወይም የተወሰነ ወጣት ነገር ስትሆኑ በቃ ያ ሰዓት በኃጢአት የመፈተን chance ኡ ያኔ በጣም ሰፊ ነው። ሰይጣን አብዝቶ ያኔ ይፈትናል፣ ይዋጋል። እና ያኔ ነው እኛ ኃይል በጣም የሚያስፈልገን፣ እንደውም እኛ ነን። ግን የሚቆርቡት ህፃናትና ትልልቆቹ ብቻ ነው። ለእነሱም ያስፈልጋቸዋል፣ ግድ ነው። ያለሱም እነሱም በጸጋ ያድጉም። ግን በጣም የሚያስፈልገን ለእኛ ሆኖ እኛ አንወስድም። እና ይህንን አየችና እንዳልኳችሁ ያቺ ጓደኛ ምን አለችኝ፣ አንዳንዴ ግን በጣም እንደው እኛ ጋር በጣም ድክመት አለ ምናምን ብላ የተወሰነ አወራን ምናምን እና የተወሰነ ችግር አለ እዚህ ላይ በጣም እንደው እግዚአብሔር ፈቅዶ በጣም በዚህ በኢትዮጵያ ቤተክርስቲያን ውስጥ ቅዱስ ቁርባን ላይ የሆነ ትልቅ revival ቢነሳ ሁሉም ከዛ በኋላ ቆራቢ ከዛ በኋላ አሁን የሚሰሩ ካቴድራሎች አሉ። አንዳንድ ጊዜ እኮ ምንድን ነው አሁን ህንፃ ላይ በዚህ ደረጃ invest ማድረግ ምናምን እንላለን አይደል? ያኔ እንኳን ተደረገ እንኳን እስክንል ድረስ ሰዎች ሁሉ እዛ ውስጥ ሞልተው የሚቆርቡ የምናይበት ጊዜ በጣም መምጣት አለበት እና እዛ ላይ መስራት ሁሉም ሰው አለበት። ይሄ የሁሉም ሰው ኃላፊነት ነው። ራሱም ሰውየው ቆርቦ በንስሐ እየኖረ ከቅዱስ ሚስጥር እየተካፈለ ይሄ በጣም normal ነገር ነው። ማለት ከቅዱስ ሚስጥር መካፈል በጣም normal ነገር ነው። Normal ነገር ነው ስል ቅዱስ ሚስጥር normal ነገር ነው ያልኩኝ አይደለም። ታላቅ የሆነ ነገር ነው። ግን የተሰጠን በቃ እንድንበላው ነው። በቃ ተነስተህ ሄደህ መብላት ነው። ይህን እኮ ጌታ ነው የሰጠ። ይህንን የሰጠን ጌታችን ነው። Okay፣ ብሉኝ ጠጡኝ ብሎ ሰጠ።
በቃ ይሄ ወደ ግብፅ ብትሄዱ የማይቆርብ ካለ ምናልባት ግራ የሚያጋባው እሱ ነው። የማይቆርብ ከታየ ግራ ሊያጋባ የሚችለው እሱ ነው። አሁን የግብፅ ቤተክርስቲያን የውጭ አብያተ ክርስቲያናት ራሱ እና እኛ ጋር ደግሞ ስትቆርብ ከታየ እንደውም አንተ ግራ ታጋባለህ እያለ ነበረ ዮኒ። ምን አለኝ፣ በጣም እኮ ነው የሚያስገርመው ክርስቶስን፣ በጣም የሚያሳዝን ማለት ነው። አንድ ልጅ አለ፣ በጣም በተደጋጋሚ ይቆርባል ነው ሀሳቡ፣ እና ይቆርባል እና ምን ይሉታል እዛ አካባቢ ያሉ ልጆች፣ እኔ ምን ልትሞት ነው ወይ ማለት የተወሰነ ፈገግ አድርጎ ነበር፣ ግን በጣም ነው የሚያናድደው ክርስቶስን በጣም ማለት ነው። Imagine ሰው ሊሞት ሲል ነው የሚቆርበው ነው ሀሳቡ። ወጣት ነው ልጁ፣ ቶሎ ቶሎ የሚቆርብ አይነት ልጅ፣ ጌታ ይርዳው። እና ልትሞት ነው ወይ ይሉታል። ልትሞት ነው እንዲህ ምናምን እና እንደ ቀልድ፣ አሁን እንደ ቀልድ ነው actually እነሱ እንደዚህ ያሉት፣ ግን ይሄኛው እንደ ቀልድ እንደዚህ የተባለውን ነገር ቀይረ ነው በእግዚአብሔር እርዳታ ማለት ነው። እግዚአብሔር ራሱ ቀይሮት የማይቆርብ ሰው ሲታይ ልትሞት ነው እንዴ? የምርም ይሞታል ካልቆረበ ሰውየው። ስለዛ ልትሞት ነው እንዴ፣ እየቆረብክ አይደለም የምንልበት ጊዜ መምጣት አለበት guys። የምር ክርስቶስን እንደዚህ የምንልበት ጊዜ መምጣት አለበት። እና ይሄ የማን ስራ ነው ከተባለ የካህናት፣ የቄሶች፣ የጳጳሳት። አዎ ዋናው ስራ የነሱ ነው። እውነቱን ለመናገር የጳጳሳት የቄሶች ዋና ስራ ነው። Okay፣ ንስሐ ልጆቻቸውን ሁሉ፣ የንስሐ ልጅ ምናምን እንደዚህም ብሎ እኮ አይደለም። የንስሐ ልጆቻቸው ሁሉ እንዲቆርቡ ማድረግ አለባቸው። አዎ ዋና ስራቸው የነሱ ሊሆን ይችላል። ግን የነሱ ብቻ አይደለም የእኛም ጭምር ነው። እንዴት ከተባለ ንስሐ እንገባለን። ከዛ ወደ ቅዱስ ሚስጥር እንቀርባለን። Okay፣ ከዛ ላይ ኃጢአት ልትሰራ ትችላለህ፣ ችግር የለም። አዎ ልትሰራ ትችላለህ። ማለት ማንም ሰው እኮ ኃጢአት ሳይሰራ እንደዚሁ እኮ የቀጠለ እኮ የለም። ኃጢአት ልትሰራ ትችላለህ። ኃጢአት መስራት የለብህም፣ ግን ድንገት ልትሰራ ትችላለህ። ብትሰራ ንስሐ ገብተህ አሁንም ቅዱስ ሚስጥር ትካፈላለህ። አንዴ የመውሰድ ጉዳይ አይደለም። ቶሎ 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 ማለት ነው። እና ስለዛ ምንድን ነው ከኛ የሚጠበቀው? ንስሐ መግባት፣ እኔ ኃላፊነት የሚሰማው ክርስቲያን ካለ ማለት ነው። ንስሐ እንግባ፣ ከቅዱስ ሚስጥር እንካፈል። ከዛ በኋላ አንድ ጓደኛችንን ወይም ቤት ውስጥ ያሉ ወንድም እህቶቻችንን አንድ እንደምንም ብለን ንስሐ እንዲገባ ታደርገውና ወደ የቅዱስ ሚስጥር ህይወትን እንዲያዩ ታደርገዋለህ። እዛ ውስጥ እንዲገባ ታደርገዋለህ። ይኸው አንድ ነፍስ አመጣ። እሱም ደግሞ ልክ አንተ አሁን እንደተባልከው እሱንም ደግሞ እንደዛ ብለህ እንደዚህ አይነት ጭንቅላት ታስይዘዋለህ እየተባለ እየተባለ ይሄ እዚህ ውስጥ ደግሞ የማን እጅ ይገባል? የጌታችን። እጅ ከገባ ደግሞ ተአምር እስኪመስለን ድረስ ልናይ እንችላለን። እና ይሄ እንደው ኃላፊነታችንን ብንወጣ ጥሩ ነው። ለማንኛውም ጌታችን ምንድን ነው፣ no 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 መለስ ላድርጋችን እና ምን አለች? አዎ እና ቅዱስ ቁርባን እኛ ጋር በቃ ትምህርቱ ላይ ነው focus የሚደረገው ነገር አለችኝ እና ትክክል ነው። ቅዱስ ቁርባን የዘላለም ሕይወት ያሰጣል ያሰጣል ብለህ ጮኸ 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 ስታበቃ ሳትቆርብ ነው የምተኛ፣ ሳትቆርብ ነው የምትኖረው። ምንም ክርስቶስን ይሄ ምንድን ነው ታዲያ ጥቅሙ? አሁን ቅዱስ ቁርባን አዎ እውነተኛ የጌታ ስጋና ደም ነው። ጌታችን ኢየሱስ ስጋውን ሰጠን ደሙን ሰጠን ብለህ ተከራክረህ ተከራክረህ ስታበቃ ከዛ በኋላ አስተምረህ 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 ከዛን አትወስድም። በቃ እና ታዲያ ምንድን ነው ጥቅሙ? ምንድን ነው ጥቅሙ? እና የሚያስተምረው ሰውዬ ብቻ አይደለም የሚማሩትም፣ አዎ ይሄማ የጌታችን ነው፣ ይሄን የሚክድ መናፍቅ ነው ምናምን። ከዛ ካልተቀበልክ ከእነሱ ብር የምትለየው እነሱ የጌታ ስጋና ደም አይደለም አሉ። በቃ እየተጠቀሙበትም አይደለም ጭራሹ ነው። Okay አልተጠቀሙበትም የጌታን ስጋና ደም። አንተም ደግሞ ነው ብለህ አመንክ፣ ግን አልተጠቀምክበትም። ሁለታችንም አልተጠቀምንበትም ማለት እንደዛ ከሆነ ስለዛ በጣም እዚህ ላይ ሊሰራ ይገባል። አይመስላችሁም? እኔ ይመስለኛል። ከመወራት ማለፍ አለበት። ክርስትና የመወራት ጉዳይ አይደለም፣ የመሆን ጉዳይ ነው። አንድ መምህር በምን መልኩ ነበር ሲያስተምሩ የነበረው፣ በጣም ወደው ከበፊትም ጀምሮ ነው የምጠቀመው። ምንድን ነው ይሄ ሳይንስ philosophy ና ቴዎሎጂን ያደርጉና ያነጻጽራሉ። ሳይንስ፣ philosophy ና ቴዎሎጂ። ሳይንስ ብዙ ጊዜ የሚሄደው ከምን ጋር ነው? ማለት ሰው ስጋ፣ ነፍስና መንፈስ አለው። ክርስቲያን ስጋ፣ ነፍስ፣ መንፈስ፣ ከመንፈስ የተወለደ መንፈስ ነው ስለሚል ማለት ነው። እንግዲህ ከመንፈስ ተወልደናል። ስለዛ ስጋና ነፍስ ብቻ ሳንሆን የእግዚአብሔር መንፈስ ተቀብለናል። መንፈስም ነን፣ መንፈስም አለን። ምንድን ነው ሳይንስ፣ philosophy እና ቴዎሎጂ ይልና የሶስቱ ልዩነት ሲያመጣ ሳይንስ ብዙ ጊዜ የሚሄደው ከምን ጋር መሰላችሁ? ከስጋ ጋር ነው። ማለት ምን ልብላ፣ ምን ልጠጣ፣ የት አካባቢ ልኑር፣ የትኛው የአየር ንብረት ይስማማኛል ምናምን የሚመስሉ ነገሮችን፣ ይሄ ከስጋ ጋር የሚገናኙ ነገሮችን ብዙ ጊዜ እዛ ላይ ያተኩራል ይሉና philosophy ሲሆን ግን ማለት ሳይንስ ከስጋ ጋር in a sense የሚበላ የሚጠጣ ምናምን ብቻ ሳይሆን የተለያዩ ነገሮች ሊኖሩ ይችላሉ፣ ግን ከስጋ ጋር የሚገናኙ ነገሮች ናቸው ብዙውን ጊዜ። Philosophy ሲሆን ግን ሁልጊዜም ቢሆን የመጠየቅ እውቀትን የሆነ እንትን ማለት የ reasoning ጉዳይ ነው እና እሱ ከምን ጋር ይሄዳል? ከነፍስ ጋር ነው። ነፍስ አዋቂት ናት አይደል? ነፍስ አዋቂት ናት፣ rational ናት፣ soul ማለት ነፍስ ማለት ነው እና ከነፍስ ጋር ይሄዳል። ቴዎሎጂ ግን ከመንፈስ ጋር ይሄዳል። ከመንፈስ ጋር ይሄዳል እና የቴዎሎጂ ትልቁ ልዩነቱ ከፍልስፍና ጋር፣ ቴዎሎጂና ፍልስፍና ልዩነታቸው ምንድን ነው? ቴዎሎጂው ህይወት ከሌለው ፍልስፍና ብቻ ይሆናል። ህይወት ከሌለው ፍልስፍና ነው የሚሆነው። ስለዛ በተቻለን አቅም ከፍልስፍና የሚለይበትን ነገር ማንሳት ይገባል። እሱም መንፈስ ላይ ነው። መንፈስ ላይ መስራት፣ ሁሌም በስጋችን እያደግን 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 እንደምንሄደው የተገኘውን እየበላን እንግዲህ በስጋ ይኸው አድገን አድገን እዚህ ጋር ደርሰናል። አክሊ አንተ ብዙም አላደግም ቀጭን ምናምን እንዳትሉኝ፣ ግን anyways ግን አድገናል አድገናል እና በስጋ አድገናል፣ በትምህርት አድገናል፣ በተወሰነ መልኩ ምናምን በእውቀት አድገናል። በመንፈስ ግን እዛው እና በመንፈስ ደግሞ ማደግ አለብን እና በመንፈስ የሚታደገው እንዴት ነው? በመብላት ነው። ጌታችን ኢየሱስን የክርስቶስን ስጋውን ደሙን እየበላን ከጌታ ጋር ባለን ጥብቅ የሆነ relationship፣ ከጌታችን ጋር ባለን ግንኙነት በዛ ውስጥ ነው እድገት የሚኖረው። ከጌታችን ጋር ህብረት ከሌለን አደገኛ ነው። ስለዛ በተቻለን አቅም ከጌታችን ጋር ህብረት ሊኖረን ይገባል እና አበዛውባችሁ ምናምን ይቅርታ። ግን ሁሌም እኔ በቃ ይሄ ጭንቅላታችን ሁሌም ክርስቶስን ማሰብ አለበት። እኔ በቀን ውስጥ በጣም የምትወዱትን ሰው ሁሌም ልታስቡ ትችላላችሁ። Okay፣ የሆነ የሆነ ሰዓት ላይ በየቀኑ ልታስቡ ትችላላችሁ። ጌታችን ኢየሱስን በመውጣት በመግባታችን ሁሉ ልናስበው ይገባል። ኢየሱስ በልባችን ላይ የምርም የምርም ሊነግስ ነው የሚገባው። የምርም ይሄ አዎ በቃ መንገስ አለበት ምናምን ብለን ብቻ እንትን የምንለው ሳይሆን የምርም ወደ ህይወታችን እንዲገባ ማለት አንዳንድ ጊዜ እኔ እንዲህ ላድርግ እሺ እንደው ይሄን ነገር እንዴት ነው ማምጣት የምንችለው ምናምን ልንል እንችላለን። ይሄንን ማምጣት ቀላል ነው። ማለት አንዳንድ ጊዜ ሰው ምን ብሎ ይጠይቃል? እስቲ እኔ እንደው ጌታን እንደው እግዚአብሔርን ጌታችን ኢየሱስን በጣም ልወደው እፈልጋለሁ፣ እሱን በጣም ማፍቀር እፈልጋለሁ፣ ግን እሱ እንደሚወደኝ ባውቅም እኔ ግን መልሼ መውደድ እንደዚህ በደንብ አልቻልኩም፣ ምን ላድርግ የሚል ሰው ይኖራል። እንደዚህ የሚል ሰው ካለ ይሄንኑ ንግግሩን ይዞ፣ ማሽሞንሞን እንኳን አይጠበቅበትም። ይሄንኑ ንግግር ይዞ ጌታ ፊት ይበለው፣ ኢየሱስ ፊት፣ okay፣ ኢየሱስ ፊት ሄዶ ጌታ ሆይ ምን ያህል እንደምትወደኝ አውቃለሁ። ስለ እኔ ሰው እንደሆንክ ስጋን እንደያዝክ የባሪያን መልክ እንኳን ለመያዝ እንዳላፈርክብኝ አይቻለሁ። ያኔ ደግሞ እኔ በበደሌ ኃጢአተኛ ሙታን ነበርኩኝ እኮ አባ፣ ግን መጥተህ ስለ እኔ የኔን ስጋ ነስተህ ስጋን ተዋህደህ ተገለጥክ። ከዛ ደግሞ ስለ እኔ በጥፊ ተመታህ አባ። Okay፣ ስለ እኔ ብዙ ስድቦችን መከራዎችን ተቀበልክ። በብዔልዜቡል ያወጣል አጋንንት አለበት እንኳን መባልን ራሱ ተቀበልክ። እኚህን ሁሉ አደረግክ። አንተ ግን የሰማይም የምድርም ፈጣሪ ነህ። ይህንን አምናለሁ። ለእኔ ስትል እነዚህን ሁሉ አደረግክ። በስተመጨረሻም እርቃንህን ጌታ ሆይ እጆችን እግሮችን ተቸንክረህ በመስቀል ላይ ስለ እኔ ተሰቀልክ። የዚህን ያህል ወደድከኝ፣ አፈቀርከኝ። ደግሞ አሁንም ደግሞ ትታገሰኛለህ። ፍቅርህ ከመስቀሉም በኋላ ቀጥሏል። ጌታ ሆይ እኔ ግን እንደዚህ ልወድህ አልቻልኩም። አባቶ አንተ እርዳኝ፣ ጌታ ሆይ አግዘኝ፣ አንተን ማፍቀርን አንተን መውደድን ስጠኝ። የእግዚአብሔር የጌታችን የኢየሱስ ክርስቶስ ፍቅሩ በመንፈሱ በኩል በልባችን ይፈሳል። እሱ ግን በዓለማዊነትና በኃጢአት ምክንያት ጥፍትፍት እያለ ሊሄድ ይችላል። እሱ ነው መጋጋል ያለበት፣ እሱ መውጣት ያለበት፣ በእሱ ነው ማደግ ያለበት፣ እሱ ነው ማደግ ያለበት እና እሱ እንዲሆን እኛ ሰዎችን የምንጠይቃቸውን ራሱን ኢየሱስን የምንጠይቀው እና ጌታችን ደግሞ ይህንን ይሰጠናል። ይሄ ማለት አምነን እንጸልይ። ስንጸልይ ብቻ ክርስቶስ እንደሚሰማ ልክ ልንጸልይ ስንል ከመጸለያችን በፊት የሆነ ዝም ብለህ ሄደህ ዘው ብለህ ጸሎት ውስጥ አይገባማ። ማለት እንደዛ አናድርግ። የምናደርግ ከሆነ ጥሩ አይደለም። ዝም ብለን የሆነ ማድረግ ስላለብን ብቻ እናድርግ። እስቲ ዛሬ ጸልያለሁ tick፣ ዛሬ አልጸለይኩም X፣ ዛሬ እንደዛ አይደለም። ዝም ብለን እንደ ስራ ሳይሆን እንደው መደረግ ስላለበት እንደው ላድርገው እንደሱ አይደለም። By the way ክርስትና የሆነ ነገር የምታደርገው አይ ይሄን እኮ አድርግ ስላለኝ ሰው እንደው መደረግ ስላለበት ይችላል አድርግ ይችላል አድርግ ምናምን፣ ይሄን አድርግ ይሄን አታድርግ፣ ይሄን አድርግ ይሄን አታድርግ የሚል ህጋዊ ማለት አይደለም። የህግ አይነት አሰራር የለም። እንደዛ አይደለም። ህግ አይደለም። አሁን እንዲያደርግ እንዲያታደርግ እንዲያደርግ እንዲያታደርግ ወታደራዊ ቤት አሁን በሌሎች ሃይማኖቶች ውስጥ ምናምን እንደሚታየው ክርስትና እንደዛ አይደለም። ክርስትና የጸጋ ጉዳይ ነው። ህግ በሙሴ ተሰጥቶ ነበረ። አሁን ጸጋና እውነት ግን በክርስቶስ ኢየሱስ ሆኖ የለ። አሁን ከጸጋ በኋላ ያለው ነገር ምንድን ነው? በፍቅር ውስጥ ሆነህ ክርስቶስን እየመሰልክ መኖር ነው። በጸጋው ታግዘህ በቃ እሱ ነው። እሺ እሱ ነው። ስለዚህ አሁን በእናንተ ክርስቲያኖች ጸጋ አለ፣ የእግዚአብሔር ጸጋ አለ። እግዚአብሔር ጸጋውን ሰጥቶናል። ስለሰጠን ማደግ እንችላለን። እሺ፣ እኛ በነፃ ፈቃዳችን ካሉ okay፣ በአካል እኔ ጋር የላችሁም ማለት ግን በቲክቶክ ላይ እንግዲህ አሁን እዚህ ላይ ወደ 800 የሚጠጋ ሰው እዚህ ጋር አለ ብዬ አሁን እያየሁኝ ነው። እና ስለዛ ለእናንተ እንደማወራ አውቃለሁ። ስለማቅ የማወራውን አስተውላለሁ። ከእናንተ ጋር ቀጥታ ስለመገናኘት ነው፣ እየተገናኘው ነው። በቃ ከእናንተ ጋር ቀጥታ ተገናኝቻለሁ። ለጸሎትም ስትቆሙ ጌታችን ኢየሱስ እግዚአብሔር አምላክ እንደሚሰማ እርግጠኛ ሁኑ። በሱ ነው መጀመር። ጸሎት የሚጀመረው በዚህ ነው። ልክ ልትጸልዩ ስትሉ እግዚአብሔር እንደሚሰማኝ ሁሉ የልቤንም እንደሚያውቅ እሱ መጀመሪያ እርግጠኛ መሆን። ከእሱ ላይ ልክ እርግጠኛ ስትሆኑ የምትናገሩት ነገር እንዳለ ቀጥታ በእግዚአብሔር ጆሮ እየገባ እንደሆነ ነው የምታውቁት። ስለዛ አስቡት ምን አይነት ግንኙነት እንደሚኖር። እያወራችሁ እየተናገራችሁ ቀጥታ ወደ እግዚአብሔር ጆሮ ጸሎታችሁ እየገባ ነው። እና ስትጸልዩ የጸሎት መጽሐፍ ምናምን ተጠቀሙ፣ ጥሩ ነው። የጸሎት መጽሐፍ እንዳለ ደግሞ የልባችሁንም ደግሞ ንገሩት ለእግዚአብሔር። እና ስትነግሩት ከዚህ በፊት እንዳልኳችሁ የጸሎት ሕይወቱ ብዙም ላይኖረን ስለሚችል አንዳንድ ጊዜ ቃላቶቻችን ጥሩ ላይሆኑ ይችላሉ። ማለት ያን ማለት የሆነ ልክ አሁን መዝሙረ ዳዊት ላይ አንስተህ እንደምትጸልየው መዝሙረ ዳዊት አሁን እንግዲህ እግዚአብሔር ባወቀ በዳዊት ማነው አባይረ ዘጋስጫም እንዳለው የምስጋና ጎርፍ ከአንደበቱ ፈሷል። በቃ የሚያስገርም ነው። የመዝሙረ ዳዊት የሚያስገርም ጸሎት ነው። እኛ እንደዛ ላንሆን እንችላለን። Okay፣ ቀስ እያለን እናድጋለን። ግን ኩልትፍትፍትፍትፍ እያልክም ቢሆን አውራው። ልክ ከሌላ ሰው ጋር እንደምታወራው አውራው። ቃላቶቹ አምረው ተውበው ምናምን ሊያወጡልህ ይችላሉ። እግዚአብሔር ከአንተ የሚፈልገው አቀላጥፈህ አትናገርም እንዴ ይላል እንዴ? አይልም፣ አይልም። እግዚአብሔር ምንድን ነው የምትኮላተፈው? ሂድ እስኪ መጀመሪያ ተለማምደህ ምናምን ና አይልም። ልክ እንዴት መሰላችሁ? አንድ አባት ልጆቹ ይኖሩትና አንደኛው ልጅ በጣም አድጎ ሲጠይቀውም በጣም በስነ ስርዓት እያወራው ሄዶ ይጠይቀዋል። ደግሞ ትንሽዬ ልጅ ደግሞ ይኖራል፣ ገና ያላደገ፣ በስነ ስርዓት እየተኮላተፈ አባ እያለ ወደ ስሩ የሚጠጋ ትንሽ ልጅ። እና አባት ይህንን ልጅ ያየውና አንተ በቃ እንደሱ ስታድግ መተህ ታወራኛለህ ይለዋል። አይሉም። እንደውም የዛን የትንሽዬውን ልጅ ድምፅ ለመስማት ዘንበል ይልለታል። ከፍ አድርጎት ያስጠጋዋል ወደ ራሱ። ስለዚህ እናንተ በእግዚአብሔር በአባታችሁ ፊት፣ በአባታችን ፊት፣ እኔም ሁላችንም እንደ ትንሽ ልጅ እንደሚኮላተፍ ሆነን መቅረብ። እሺ፣ እየተኮላተፍንም ቢሆን አባ እያልን አባ አባት ብለን የምንጠራበትን የልጁን መንፈስ ተቀብለናል እና አባቱ አባቴ ብለን እየጠራ ነው። እግዚአብሔር አምላካችን አባታችን ነው። አለቀ። በነገራችን ላይ እግዚአብሔር አምላካችን አባታችን ነው እና ይሄ እንግዲህ ጸጋ ነው፣ በጸጋው ነው የሰጠን እና ስለዛ ልጆቹ አድርጎናል። ስለዛ አባ እያልን በሚኮላተፍ አንደበትም ቢሆን ልንቀርበው ልንጠጋው ይገባል ነው። እሺ፣ ስለዛ የቃላቱ ማማር ምናምን አያስጨንቀንም፣ አያስጨንቀን፣ እሱ አያስጨንቀን። ብቻ ስንጸልይ ጽድቁን እንሻ። እሺ፣ ትልቁ ነገር ጽድቁን እንሻ፣ አመስጋኝ እንሁን። ሲጀመር ሰው ልክ ከእግዚአብሔር ጋር እየተገናኘ እንደሆነ ልክ ማሰብ ሲጀምር በቃ የሚያስበው ሁሉ፣ ልቡ ላይ የሚመጣው ሁሉ የእሱ ድካም፣ የሰውየው ድካም፣ የጌታው ፍቅር የሚመጣለት፣ ከዛ በኋላ ዝም ብሎ የሚወጣለት ተመስገን ነው። በቃ ማመስገን ነው። More በቃ ሰዓቱን የሚይዘው በማመስገን ነው። የራሱን ሁኔታ እያሰበ ጌታ ምን ያህል መሐሪ እንደሆነለት፣ ጌታ ምን ያህል ታጋሽ እንደሆነለት፣ ጌታ ምን ያህል እንደደገፈው፣ ጌታ ምን ያህል እንዳነሳው፣ ከፍ ከፍ እንደሚያደርገው፣ ምን ያህል እንደሚወደው እያሰበ አመሰግናለሁ፣ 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 አመሰግናለሁ። Okay። ስለዛ እንደዛ አድርጉ እና ስንጸልይ እርስ በእርስ መተጋገዝ ምናምን መረሳት የለበትም። ይሄ ብዙ ጊዜ አይደረግም፣ ግን በጣም ትልቅ ነገር ነው። አንዱ ለሌላው መጸለይ አለበት። ይህን መጽሐፍ ቅዱሳችን በጣም በተደጋጋሚ ነው የሚለው። ባንተገብረውም ብዙ ጊዜ በጣም በሚያሳዝን ሁኔታ መጸለይ አለበት። አንዱ ለሌላው መጸለይ አለበት። እሺ፣ አንዱ ለሌላው መጸለይ አለበት። በዚህ በጸሎት ውስጥ ደግሞ እግዚአብሔር አምላካችን አብዝቶ ሁላችን ይረዳል፣ ይጠቅማል። እና አንዱ ብልት ለሌላው ብልት በጣም ማሰብ መጨነቅ አለበት። አፍንጫ ሲነካ ዓይን ያለቅሳል ካለ ገጣሚው እንደዛ ነው። የምርም የአፍንጫ መነካት ዓይንን ያስለቅሳል። አንዱ ብልት የሆነ ነገር ሲሆን ለዛ ለሚጎዳው ብልት መጸለይ፣ okay፣ መጸለይ እና እርስ በእርስ መጸለይ አይረሳ። እንደዛ አድርጉ። ስትጸልዩ የሆነ በጣም የደከመ ወንድም የደከመ እህት ምናምን ስታዩ፣ ብያችኋለሁ መሰለኝ ከዚህ ባለፈውም፣ ከመፍረድ ይልቅ ጌታ አንተን መውደድን ስጣቸው፣ አንተን ማፍቀርን ስጣቸው። Okay፣ አንተን መውደድን ይሄ ትልቅ እንደዚህ ብላችሁ ጸልዩ። እንደዚህ ብለን እንጸልይ። እሺ፣ እንደዚህ ብለን እንጸልይ። ለክርስቲያን ወንድም እህቶቼ ሁሉ ጌታ ሆይ አንተን መውደድን አንተን ማፍቀርን ስጣቸው፣ ስጣቸው፣ ወደ አንተ አቅርባቸው፣ ከአንተ ጋር መኖርን ስጣቸው። ይሄ ለእኛ የምንጸልየው ነው። ለእኛ የምንጸልየው ለእነሱም ደግሞ እንጸልይላቸዋለን ማለት ነው። Okay፣ እና ይሄ ያስፈልጋል። እናንተ ሰዎች ያ ሰሞኑን እያስቀባጠራችሁ ነው። አሮ ነው ምን አስባችሁ እንትን እንደምትሉኝ። ለማንኛውም አሁን ወደ ትምህርታችን እንመለሳለን። Okay፣ ለነገሩ ሰዓቱ ቆሰ። Okay፣ 5 ደቂቃ አስቤ 30 ደቂቃ ምንም አይደለም ይሁን። እና እንዳትረሱ ግን ቆይ እንትን እያልኩኝ ነበረ፣ comment ኡን እያበሯት ነው። እና ሰው እንዳትረሱ፣ በተቻላችሁ አቅም ወደ ጌታ የመመለስ ጊዜ ነው መሆን ያለበት። ስለዚህ ወደ ጌታ መመለስ አለብን። የመማርና የማስተማር ህይወት ብቻ አይደለም ክርስትና፣ እንደዛ አይደለም። በመማርና በማስተማር ውስጥ ህይወት የሚባል ነገር አለ። ህይወት ከሌለው ምንም ጥቅም የለውም። ማለት መማራችንም ማስተማራችንም ምን ጥቅም ይኖረዋል? ያ ነገር ወደ ህይወት እያመራን ካልመጣ ማለት ነው። ስለዛ ወደ ህይወት ሊያመራን ይመጣል። እኔ እንደው ተሳክቶልኝ እንደዛ ከምትል በቃ ዝም ብለን መግባት፣ እሺ፣ ዝም ብለን የንስሐ አባትን ሄዳ አውራ፣ የንስሐ አባት ሄዶ ማውራት፣ ማነጋገር እና ወደ ቅዱስ ሚስጥር መቅረብ። እሺ፣ ወደ ቅዱስ ሚስጥር መቅረብ በጣም አስፈላጊ ነው። ባለፈው እንዳልኳችሁ ነው። በጣም ምግብ የሞላበት ቤት ውስጥ እየተራብንን ከቅዱስ ሚስጥር በጣም ተርበናል። እና የሚያሳዝነው ከመራባችን በላይ መራባችንን አናቅም። ብዙዎቻችን መራባችንን አናቅም። አሁን እሱ ቆረብኩ አልቆረብኩም ነው የምንለው እና ሳንቆርብ ምንም ዝም ብለን እየኖርን ራሱ as if የሆነ ምንም በቃ ምንም እንዳልጎደለብን ነው የምናስበው። ይሄ የምን ምልክት ነው? እንግዲህ አሁን የጠመንጃ አውልቆ በቃ የመማረክ አይነት የዛ ምልክት ነው እየሆነብን የሚሄደው። እና ስለዛ ከዚህ ረሃብ እንውጣ። ጌታችን ሁሉን ደግሶታል፣ አዘጋጅቷል። የሚያስገርም እረኛ ነው። እረኛ በጎቹን ጠብቆ የሆነ ሰዓት ላይ አርዷቸው ይበላቸዋል። ይሄኛው እረኛ በጎቹን ጠብቆ ራሱ ታርዶ ምግብ አድርጎ ራሱን ሰጠ። በጎቹ ይበልተው ይረካሉ። በጎቹ በልተው ከፍ ከፍ ያላሉ፣ ያድጋሉ፣ ይጠነክራሉ። እና ይህንን ልናስብበት ይገባል። እሺ፣ ሰው ክርስትና ላይ ጥያቄ ያለው ሰው ካለ ሁለት ሰው ስላልኳቸው ቅድም ሁለት ሰው ብቻ ተቀብዬ እወጣለሁ። አንድ ወይም ሁለት ሰው መሰረታዊ የክርስትና ትምህርት ላይ ጥያቄ ያለው ሰው ካለ ምንድን ነው የማየው? Okay፣ ክርስትና ላይ መሰረታዊ የክርስትና ትምህርት ላይ ጥያቄ ያለው ሰው አለ? ካለ አንድ ቁጥር የሚጻፍልኝ ወይስ ገዝቶ ዝም ብዬ ምንድን ነው? በጌታ ስም ሊዘጋብኝ ባልሆነ። Okay፣ ቶኒያችን ከባድ ሰው ሰላም ለአንተ ይሁን።
ሰላም ነው። ሰላም ሁላችሁም ከታችም አላችሁ ሰላም ብያለሁ። አይ እንትን ገርሞኝ ነው እንትን ከዚህ በፊት ስለ ቁርባን ስለ ቤተክርስቲያን ሲረዳ የነበረውና ቤተክርስቲያኗ እንደማታቆርብ ለወጣቶች እንደምትከለክል ነው ሲናገር የነበረውና የራሳቸው ድክመት እንጂ የቤተ ክርስቲያን መከልከል እንዳልሆነ ነው የተረዳሁት። ባለፈው ጸዲ ቤትም ቀሲስ ዲበኩሉ ለምንድን ነው ማትቆርቡት ምናምን ብለው ሲገስጹ ነበር ወጣቶችን። እና ግን ስንሰማ የነበረው በቃ ከልጆችና እድሜ ከገፋቸው ሰዎች በቀር እንደምትከለክል፣ ለወጣቶች እንደማታቆርብ፣ ወጣቶችን እንደምትከለክል ነው ሲነገር የነበረውና በጣም ገርሞኛል። ባለፈውም ጸዲ ቤት ሲሰማ ሊጠይቅ ብዬ ገብቼ ነበር። እነሱ ሌላ ወሬ ላይ ስለነበሩ እንትን እድል አልሰጡኝም እና በጣም ነው የገረመኝ። እውነት ከመፈረጅ ይልቅ እንትን ጠጋ ብለን ብንጠይቅ አሪፍ ነው። ይህንን ለማለት ነው። Okay።
ቶኒ እግዚአብሔር ያክብርልን። ወደዛ ከመሄዴ በፊት ቶኒ በጣም ደስ የሚለኝ ነገሩ ላይ ቶኒ ፕሮቴስታንት ነው፣ ግን በተቻለው አቅም ከመፈረጅ ይልቅ መጠየቅን የሚወድ አይነት ሰው ነው እና ይህ በጣም ብልህነት ነው። እግዚአብሔር በሚያውቀው ከተንኮል ራቅ ብሎ በመጠየቅ የሚያምን እንደዚህ በቃ በጣም ደስ የሚል ነገር ነው እና እግዚአብሔር ያክብርልን። አዎ አሁን አንዳንዴ ምን አለ ይሄ የቅዱስ ሚስጥሩን ከመፍራትም የተነሳ አንዳንድ ጊዜ ምንድነው መልሰህ ኃጢአት ብትሰራስ በሚል በእንደዚህ አይነት ምክንያት የተወሰነ እንትን ይላሉ ሰዎችን ወጣቱ ወደ ቅዱስ ሚስጥር ከማቅረብ ወደኋላ የሚጎትቱ ይኖራሉ እና ይሄ በጣም አደገኛ ነው። ይሄ በጣም በጣም እኔ ጌታችን ላይ መነሳሳት ነው። ባለማወቅ የእግዚአብሔር ታላቅ የሆነ ዓላማ ላይ፣ የእግዚአብሔር ታላቅ ሚስጥር ላይ መነሳሳት ነው። ስለዛ ምንድን ነው በተቻለ አቅም ማስተማር፣ okay፣ ማስተማር ወደ ኃጢአት ከቅዱስ ሚስጥር ተካፈልክም አልተካፈልክም ኃጢአት መስራት የለብህም። አትችልም፣ አይቻልም። ኃጢአት መስራት አይቻልም። ምንድነው ቅዱስ ሚስጥርን ብትካፈል ኃይልን ታገኛለህ። ስለዚህ ኃጢአትን ከመስራት የመቆጠብ ኃይል ስለሚጨምር ከዛ እየተቆጠብን እየተቆጠብን እንሄዳለን። ስለዚህ ሰው ቅዱስ ሚስጥር ልክ ሲቀበል perfect ይሆናል አይደለም። ይኸው ሕፃን ሆነህ ተቀበለ የለ እንዴ? ዝም ብለህ በአንዴ መች perfect ሆንክ? እንደዛ የሚባል ነገር የለም። ቀስ በቀስ ነው የምታድገው። ግን ለማደግ ግን ቶሎ ቶሎ ከቅዱስ ሚስጥር መካፈል አለብህ። ሁሌም መካፈል፣ ሁሌም መካፈል። Okay፣ ኃጢአት ልትሰራ ትችላለህ። ከሰራ መስራት የለብህም። ላለመስራት ሞክር በተቻለ አቅም፣ ያኔ ጸጋው ያግዛል። በሆነ ምክንያት ግን ሰው ነህና ደክመህ ኃጢአት ብትሰራ ደግሞ ቶሎ ብለህ ንስሐ ግባ። አትቆይበት እዛ ኃጢአት ላይ። Okay፣ እዛ ኃጢአት ላይ አያስፈልግም፣ አትቆይበት። እዛ ኃጢአት ላይ አትቆይበት። እሺ፣ እዛ ኃጢአት ላይ አትቆይበት። እኔ የሆነ ኃጢአት ይኖራል አይደል? ያንን ኃጢአት እየሰራ እዛው ዝም ብለህ የምትቆይ ከሆነ ጌታ አይታሰብም ማለት ጌታን ማሰብ አለብን አይደል? ክርስቶስ ጭንቅላታችን ውስጥ የሚመጣ ከሆነ እንዴት ልባችን እንዴት ያርፋል? እንዴት ያርፋል? ስለዛ ማረፍ የለበትም። መንፈስ ቅዱስ ይወቅሰናል። ስለዛ ያንን የሚወቅስህን መንፈስ ትሰማና ቶሎ ንስሐ ትገባለህ። ንስሐ ግባ፣ ንስሐ እንግባ። ከዛ ንስሐ እንገባና ደግሞ ቶሎ እንመለሳለን ወደ ጌታችን። አሁንም ከቅዱስ ሚስጥር እንካፈላለን። ድጋሜ ብንገባ ራሱ ብንወድቅም እንነሳለን፣ ብንወድቅም እንነሳለን። የእኔ ተወዳጆች፣ አሁን እናንተ መከራ ምናምን ስታዩ፣ መከራ ስናይ ምናምን የሆነ ስንፈተን ጌታ የማይረዳ ነው የሚመስላችሁ? እነዚህ ዝም ብሎ ደካሞች ምናምን ብቻ እያለ የሚተወን ነው የሚመስላችሁ? አይደለም። በድካማችን የሚራራልን ሊቀ ካህናት ነው እኮ ነው የሚለው አይደለም? ዕብራውያን ላይ በድካማችን የማይራራልን ሊቀ ካህናት የለንም ነው የሚለው። በድካማችን የማይራራልን ሊቀ ካህናት የለንም። ስለዚህ የሚራራ ነው ያለን። ኃጢአት ብንሰራ ብንወድቅ የምንዘነጋነን እንዴ? አይደለንም። የምንዘነጋና የምንረሳ እኮ አይደለንም። ታላቅ የሆነ የሞተ ስለኛ የሞተ የተነሳ በእግዚአብሔር ቀኝ ያለ ታላቅ ጌታ አለን። ስለዚህ የምንረሳ አይደለንም። የሞተው እኮ ስለ እኔ ነው። የሞተው ስለ እናንተ ነው። ስለ ሁላችን ከሞተ በኋላ በአባቱ ቀኝ ተቀምጦ ስንወድቅ በሉ ቻው አይለ እንዴ? እንደዛ ኃጢአት ስትሰራ ዝም ብሎ ሊተውህ ነው እንዴ? ሰው እስኪሆን ድረስ የወደደ፣ እስኪሞት ድረስ፣ እርቃኑን እስኪሰቀል ድረስ፣ እንደዛ ምራቀት እስኪቀበል፣ ገናና ፊቱ ላይ ምራቅ እስኪቀበል፣ በጥፊ እስኪመታ፣ አሁን ድረስ እስላሞች mock እስኪያደርጉበት እንዲህ አይነት ፍቅርን ያሳየህ ስትወድቅ እንዲህ ሊረሳ ነው? አይደለም፣ አይደለም። ፍቅሩ እስከ ዘላለም የሚጸና ነው፣ የሚቀጥል ነው። እሺ፣ ፍቅሩ እስከ መጨረሻው የሚቀጥል ስለሆነ ከሞቱም በኋላ ፍቅሩም ስለሚቀጥል የምንረሳ አይደለንም። ስለዚህ በንስሐ ወደ ጌታ መቅረብ፣ ይኸው አሁን የወደቅን ልንኖር እንችላለን። አይዟችሁ የኔ ተወዳጆች፣ በኃጢአት ውስጥ ልንኖር እንችላለን፣ ግን ጌታ የሚረሳን አይደለም። በቃ እነዚህ ወድቀዋል አይነሱም መቼም አይልም። ጌታ እጆቹን ዘርግቶ በመስቀል ላይ ተቸንክሮ እንዲህ እንዲህ ተሰቅሎልን አልነበር? እዚህ ጋር ስዕሉ አለ፣ የጌታችን የስቅለቱ ስዕል፣ እና እንዲህ ተሰቅሎ ነው ያለው አይደል? አሁንም እንዲህ ብሎ ነው የሚጠብቀን፣ ኑልኝ ልጆቼ ብሎ ማለት ነው። Okay፣ ከኛ የሚጠበቀው ተንደርድረን ሄደን በእቅፍ ውስጥ ሄደን ጥምጥም ማለት፣ በጌታችን እቅፍ መኖር። በድካም ውስጥ ያለን የምንረሳ የምንዘነጋ አይደለንም። በጣም በጌታ ተስፋ ልናደርግ ይገባል። ተስፋችን ጌታችን ነው። ተስፋችን ኢየሱስ ነው እና ይህንን መድኃኒታችንን ተስፋ እያደረግን በንስሐ ወደ ጸጋው ዙፋን ልንቀርብ ይገባናል። ምሕረት ከእርሱ ዘንድ ይቀዳልና። አባ ጊዮርጊስ ዘጋስጫ እኮ ይላል፣ ኃጢአቴ ከምድር አሸዋ በዛ ይላል። Okay፣ የኔ ኃጢአት ከምድር አሸዋ ከሰማይ ከዋክብት ማው ይበዛል። ኃጢአተኛ ነኝ። ጌታዊ ምሕረትህ ግን ከሱም ይበዛል እኮ። ጌታዊ ምሕረትህ ግን ከዛም ይበዛል፣ ይበልጣል እኮ። ስለዚህ የኔ ተወዳጆች የእናንተ ኃጢአት ድክመት ምናምን አይደለም። በግለሰብ ደረጃ ከእናንተና በዓለማችን ከአዳም ጀምሮ እስከሚመጣው ዘመን ድረስ፣ እስከ መጨረሻው ዓለም ድረስ የሚመጡ ሰዎች ኃጢአትን ሁሉ ጌታችን ኢየሱስ በመስቀል ላይ ተሸከመ። በስጋ የተገለጠ አምላክ፣ infinite የሆነ አምላክ ነው እና በዚህ ደረጃ የዚህን ሁሉ ኃጢአት የሚሸከም ብቃቱ ኖሮ ያለው።
ስለዚህ በስጋ ተገልጦ የሁላችንን ኃጢአት ተሸከመ። ስለዚህ አይደለም በግለሰብ አንተ የምትሰራውን ኃጢአትና በጣም ብዙ ኃጢአት ልትሰራ ትችላለህ። እኔ በጣም ብዙ ኃጢአትን ሰርቻለሁ፣ እሰራለሁ። ግን የጌታችን ኢየሱስ ምሕረቱ ግን ከዛ ሁሉ ይበልጣል። እንደ ኢምንት ነው ከምሕረቱ ጋር ሲነጻጸር። ይቅርታ ስንል ግን በተቻለን አቅም የምርም ተሰምቶን፣ okay፣ እንዳልኳችሁ የምንበድለው እግዚአብሔርን ስለሆነ ጌታ ሆይ አንተን ብቻ በደልኩ፣ በፊትህም ኃጢአትን አደረግኩ። Okay፣ በፊትህም ኃጢአትን አደረግኩ። በል እንግዲህ ጌታ ሆይ አንጻኝ፣ እጠበኝ፣ ንጹሕ አድርገኝ፣ ንጹሕ ልቦናን ፍጠርልኝ ብለን ይቅርታ ብለን ልክ እንደጠፋው ልጅ ሹክክ ብለን መመለስ አለብን። ልጅ ልባል እንኳን አይገባኝም ብሎ ነበር አለ የመጣው። ግን አባቱ እንዴት በደስታ እንደተቀበለው ይህን ነገር እኮ የተናገረ፣ ይህን ምሳሌ የሰጠው እኮ ጌታችን ኢየሱስ ነው። ጌታችን ኢየሱስ ይህንን ምሳሌ የሰጠው እንዲሁ አይደለም። ብትጠፉ ተመልሳችሁ ደግሞ ብትመጡ በደስታ የምቀበላችሁ አይደለም ወይ? Okay። ስለዛ እንደዚህ አይነት ህይወት ውስጥ ያለን ሰዎች ማሰብ ያለብን ነገር በደስታ የሚጠብቀን አባት አለን። ይሄ ነገር አያዘናጋችሁ። በቃ ቀስ ብዬ ወደ አባቴ ቤት እመለሳለሁ እንዳትሉ። ሞት መች እንደሚመጣ አታውቁም። በደስታ ይጠብቃችሁ የነበሩ ሁሉን ነገራችሁን፣ ገበናችሁን ሁሉ ደብቆ፣ ኃጢአታችሁንም ሁሉ ታግሶ በጣም በተስፋ በጣም በፍቅር የሚጠብቃችሁን አባት ግን የምታጡበት ጊዜ ግን ሊመጣ ይችላል። እሱ ሞት የመጣ ሰዓት ነው። ወደ ጌታ ኢየሱስ ሳንመለስ ሞት ከመጣ፣ ሞት ከቀደመን አለቀ። ለዛ ነው ሐዋርያው የመዳን ቀን ዛሬ ሳይሆን እንደውም አሁን ነው የሚለው። የመዳን ቀን አሁን ነው። አየህ፣ አዎ በፍቅር የሚጠብቀን አባት አለን እስክንመለስ። ስለዚህ እንደው ዛሬ ነገ ምናምን ማለታችን ይህ መዘናጋታችንን እናቁምና በቃ ወደ ጌታ መመለስ። ወደ ጌታ መመለስ እኮ ከጓደኞቻችሁ ጋር እኮ መጣላት አይደለም። ወደ ጌታ መመለስ የሆኑ አሁን ላይ የምታደርጓቸውን አንዳንድ ነገሮች መተው ነው እንዴ? አይደለም። ወደ ጌታ መመለስ የሚያዋርዳችሁ ነውር የሆነ የአሕዛብን ፈቃድና የስጋ ፈቃድን ብቻ መተው ነው። ኃጢአትን መተው ነው። ወደ ጌታ መመለስ ኃጢአትን መተው ነው። እሺ፣ ስለዛ ተስፋ እንደሌላቸው መሆን የለብንም። እሺ፣ ተስፋ እንደሌላቸው መሆን የለብንም። ተስፋ አለን። ተስፋችንን እንዳትረሱት። ተስፋችን ማነው? ተስፋችን የሞተልን ነው። በቃ እኔ አሮ ነው ደጋግሜ ነው የምነግራችሁ። አይ ነው ግን ምንድነው ደጋግሜ ደጋግሜ የምነግራችሁ በጣም ሁላችንም ሊዋሃደን የሚገባ አንድ ነገር ስላለን እሱ ምንድነው ትልቁ ነገር ከጌታ ጋር መኖር ስለሆነ፣ እሺ፣ ለእኛ ትልቁ ነገር ከጌታ ጋር መኖር ነው። እንዳትረሱ፣ ከጌታ ጋር መኖር መጨዋወትን መተው አይደለም። Okay፣ ከጓደኞቻችሁ ጋር መቀላለድን መሳሳቅን መተው በፍጹም አይደለም፣ አይደለም። Okay፣ ከኔ ጋር መኖር ከፈለክ መሳቅን ታቆማለህ። እንዳትሳሳቅ፣ የሳቀ ሰው መንፈሳዊ አይደለም። እንደዛ የለም። ስለዛ እንደዚህ አይነት ነገሩ ከእንደዚህ አይነት ነገር አይደለም ውጡ የተባልነው። ውጡ የተባልነው ከአህዛብ ፈቃድ፣ አሁን ስናነብ ከምን አለ? ከመዳራቱ፣ ከዝሙት፣ ከኃጢአቱ፣ ይሄ ከስካሩ፣ ከዘፈኑ፣ ከምኑ ከምኑ መውጣት። ይሄ በተለይ ዘፈን የሚለው ቃል በተለይ በፊት ላይ አሁን ላይ እንደምታስቡት አይነት ዘፈንም አይደለም። ያኔ ዘፈን የሚባለው ልክ አሁን ላይ እንደዚህ እንደ ፓርቲ ነገር ምናምን፣ እንደ ፓርቲ ምናምን ነገር ተደርጎ ከዛ በኋላ ሰዎች በጣም እየሰከሩ እየተዳሩ መዳራት ምናምን ባለበት ሁኔታ እንደዚህ አይነት ዝሙታዊ በሆነ መልኩ ምናምን በስካር ውስጥ ሆኖ እንደዚህ አይነት ነገር ያ ነው እና እንደዚህ አይነት ነገር ውስጥ እንዳትገቡ እያለ ይናገራቸዋል። እና ሰው እንደዚህ ስላችሁ ደግሞ ዘፈን ስሙ እያልኩኝ አይደለም። እሱን ባለፈው ነግሬያችኋለሁ። በራሱ ኃጢአት አይደለም ልትለኝ ትችላለህ። አይሁን ግን ዓለምን ስለሆነ እንድትወድ የሚያደርግ ዘፈንን ተወው። Okay፣ ዘፈንን ተወው። ስለዛ ወደ ጌታ ኢየሱስ አያቀርብህም። ስለዛ ወደ ጌታ ኢየሱስ እየቀረብን እንትን እንበል እና ምንድነው ልላችሁ የምፈልገው ነገር ከጌታ ጋር መኖር ከሆነ ትልቁ ነገር ዝም ብላችሁ እንደ ሕፃን ልጅ ቅረቡ። ወደ እግዚአብሔር እንደ ሕፃን ልጅ ቅረቡ። Okay፣ እንደ ሕፃን ልጅ ቅረቡ። ከዛ በኋላ ቅድም እንዳልኳችሁ በቃ ቅረቡና ጌታ ሆይ ከአንተ ጋር መኖር እንፈልጋለሁ፣ በቃ እንደው ይህችን ነገር ፈጽምልኝ ጌታ። Okay፣ እኔ ደካማ ነኝ። በህይወቴ ውስጥ ምን ያህል እንደረዳኸኝ እንዳገዝከኝ አውቃለሁ። ምን ያህል እንደወደድከኝ አይቻለሁ። ደግሞ በቃ ከአንተ ጋር መኖርን እፈልጋለሁ። ጌታ ሆይ ከአንተ ጋር መኖርን ስጠኝ በሉት እና የምርም በሱ ፊት ተንበርክካችሁ ወይም ቆመን ወይም ምናምን የምር ከልባችን ከእሱ ጋር መኖርን ፈልገን ናፍቀን ልክ ስንጠይቀው ያን ይታወቀናል። የጌታን presence፣ የጌታን መገኘቱን presence ኡን necessarily በአይን የማየት ጉዳይ አይደለም፣ ግን ከልብ ስንጸልይ የጌታ መልሱ ልብ ላይ ይሆናል እና እንረዳዋለን። እና ሁሌም እንዳትረሱ እንደምንቀረቡ ወደ እግዚአብሔር እንደ ሕፃን ልጅ፣ እንደ ሕፃን ልጅ ቅረቡ፣ እንደ ሕፃን ልጅ ኩልትፍትፍ እንደሚል፣ እሺ። ከዛን ራሱ አባታችሁ ያሳድጋችኋል። አባታችሁ እስቲ እንደዚህ በል፣ እስቲ እንደዚህ በል እያለ እንደሚያሳድግ ልክ እንደዚያ የሚያሳድገን አባት ነው ያለን። እና ይህንን ግንኙነት እንትን እንዳንለው። እና anyways ያም ሆነ ቶኒ thank you። ቅዱስ ቁርባን እንደዛ ነው። ተስፋ እንዳትቆርጡ፣ ተስፋ እንዳንቆርጥ። በቃ ተስፋችንን እሱ እግዚአብሔርን እንደውም በእግዚአብሔር ላይ በደል ከሚሆኑ ነገሮች ውስጥ እንደውም አንዱ እሱ ነው። የትኛው? ተስፋ መቁረጥ፣ ተስፋ መቁረጥ። ይህ እንደውም አንዱ ይሁዳነት ነው። ተስፋ መቁረጥ ማለት እግዚአብሔርን መካድ እንደማለት ነው። እሺ፣ ተስፋችን ኢየሱስ ስለሆነ፣ እግዚአብሔር አምላክ ስለሆነ አምላካችንን መካድ የለብን።
ማለን ብያለሁ።
አሜን አሜን። ወንድሚዋ።
መነጽር ያው አድርግ እንግዲህ፣ ያው ላይ ታስፈልገናለህ። ታላቅ መምህራችን ነህ። እንኳን አንድ
እናንተ ሰዎች ፍቱኝ። እኔ
ወንድማችን።
የተወሰነ ተምሬ ሊሆን ይችላል። እንግዲህ ባለፈው አጋጣሚ ስለተናገርኩኝ ያሳፍራል እና I wish እንደዚህ አይነት ወሬ ባይወራ ኖሮ በአንድም በሌላ ምክንያት actually እንትን ተብሎ ነበር። ግን ብማርም አዎ ተምሬያለሁ እና ግን እና ቸርቿ of course አስተምር ትለኛለች። ያው እንግዲህ የምታስተምረን እዚህ እንድናስተምር ነው። ግን አጋጣሚ ሆኖ ግን እኔ መምህር አይደለሁም፣ መምህር አይደለሁም። ከእናንተ ጋር ወንድም ብቻ ነኝ። ዝም ብዬ ለማወቅ ያህል ብቻ ነው የተማርኩትም። Okay፣ እየተማርኩ ያለሁት ለማወቅ ያህል ብቻ ሄጄ የተወሰነች ነገር እማራለሁ። ከዛ በኋላ መምህር ባልሆንም ዝም ብዬ ከእናንተ ጋር መጥቼ ትንሽ ነገር እንመካከራለን፣ እናወራለን። ስለዛ እኔ የሆነ ነገር ስላችሁ እኔ as if የሆነ እኔ መምህር ሆኜ እናንተ እንዲያርጉ እንዲያታደርጉ እያለ እንደዛ አይደለም።
ምንድነው ጸሎት ማድረግ ጀምርና ከዚያ የሆነ ሰዓት ላይ ሀሳብ ይበተናል። ከዛ ይበተንና ምንድነው የማስበው ነገር፣ እኔ በየትኛው ጽድቄ ነው ቆሜ ፈጣሪን ጸሎት ልጠይቅ አይደለም ተነስቼ ተኝቼ መነሳት የማይገባኝ አንድ ርካሽ ሆንኩ ነኝ እና ለእኔ ምን አቅም ኖሬ ነው የምጸልየው? እና ደግሞ በዛም ደግሞ ሰዓት ላይ የማስበው ነገር ምንድን ነው፣ ማስታውሰውን ነገር ሁሉ ከዛ ሰዓት ያደረግኩት ነገር ሁሉ አስብና እንዴ እኔ እንደዚህ ሆኜ አሁን ጸልይ አሁን ይቅር በለኝ ብዬ መልሼ እየገባሁበት ብዬ በጣም እየተጨነኩ ነው ያለሁትኝና ምናልባት እስቲ ከዚህ ጋር እያያዘ ደግሞ መልስ ብትሰጠኝ ብዬ ነው።
ጥሩ ነው፣ ደስ ይላል በጣም። ከእግዚአብሔር ጋር ላለን ግንኙነት ትልቁ ነገር ያው እንደሚታወቀው ንስሐ ነው። በእርግጥ እንግዲህ ኃጢአት እንሰራለን። አሁን ንስሐ ገብተን ስንቀጥል ጥሩ ነው። ግን ንስሐ ከመግባታችን በፊት ደግሞ አንጸልይ አይባልም፣ መጸለይ አለብን። ንስሐ ገብተንም ኃጢአት ልንሰራ እንችላለን። ግን አሁንም ደግሞ እንጸልያለን እና አሁን እኔ ኃጢአት እየሰራው ምናምን በተደጋጋሚ ነው ኃጢአት የምሰራው፣ እዚሁ እየጸለይኩኝ እዚሁ ኃጢአት እየሰራው ምን እግዚአብሔር ራሱ ይታዘበኛል። እኔ እንዲሁም ጭራሽ እንደዚህ መኳ አይገባኝም። እኔ የሳው እንደዚህ አይነት ሀሳብ ብዙ ጊዜ ሊመጣ ይችላል። ግን እግዚአብሔር በጣም ከሚደንቀን ነገሩ የኃጢአተኛን እንኳን የደካሞችን የእኛን እንኳን ጸሎት የማይንቅ ነው። እኛን አለመናቁ እኮ በጣም አንድ በጣም እንድናመሰግነው የሚያደርገን ነገር እኛን አለመናቁ። አሁን ልክ እንደዛ ቢሆን ኖሮ ማለት ነው፣ okay ገና ለገና እነሱ ቶሎ ቶሎ በኃጢአት እየወደቁ ስለሆነ አልሰማቸውም የሚል ጌታ ቢሆን ያለን ጸሎታችን ኃይል ሊያጣ ይችላል። ትክክል ነው። ግን አይሰማንም ማለት ግን አይደለም። እግዚአብሔር ይሰማናል። Yes፣ እንደዛማ ቢሆን በኃጢአታችን ሙታን በነበርንበት ጊዜ እግዚአብሔር ብቸኛ ልጁን የገዛ ልጁን አሳልፎ እንኳን ባልሰጠው ነበር። ለሞት ነው አሳልፎ የሰጠው። ለሞት አሳልፎ የሰጠው ለኃጢአተኛው ዓለም መልሶ መላልሶ ለሚበድለው ኃጢአትን ለሚሰራው ያሁን በጣም አሰቃቂ የሆነ ኃጢአት ለሚሰራው ሁሉ ልጁን ላከው። ስለዚህ አሁን ጌታችን ይፈልገናል እና ኃጢአት እየሰራ ነው ብለን ጸሎት ማቆም የለብንም። ይሄ ምናልባት በዚህ የሰይጣን ፈተናም ሊሆን ይችላል። ይሄ ይቅርታ፣ ይሄ የምን ፈተናም ሊሆን ይችላል? የሰይጣን ፈተናም ሊሆን ይችላል። ከምን አንጻር? ሰይጣን ጸሎትን በጣም አጥብቆ ይጠላል። አባ ጊዮርጊስ ምን ይላል? አሁንም እንግዲህ እሳቸውን ጠቃቀስኩኝ ዛሬ መሰለኝ። አባ ጊዮርጊስ ምን ይላል? ከበጎ ምግባራት ሁሉ ሰይጣን እንደ ጸሎት የሚጠላው ምንም የለም ይላል። የሰማችሁ ነው guys። ሰይጣን እንደምን የሚጠላው የለም፣ እንደ ጸሎት የሚጠላው የለም። ከበጎ ምግባራት ሁሉ እንደ ጸሎት የሚጠላው የለም። ለምን? ከሚጸልየው ሰው አፍ አዎ እሳት ወጥቶ ሰይጣንን ያቃጥለዋልና። ከሚጸልየው ሰው አፍ ምን ይወጣል? እሳት ወጥቶ ያቃጥለዋል። በሚጸልይበት ሰዓት የሚጠራው የአምላኩን ስም ነው፣ የጌታውን ስም ነው የሚጠራው። የሚነጋገረው ከእግዚአብሔር ጋር ነው። ያ ለሰይጣን እሳት ነው፣ ያቃጥለዋል። መራጃ ነውና ወገቡን ይሰብረዋል፣ ጦር ሆኖ ይወጋዋል እያለ ይናገራል። ስለዚህ ስለዚህም ሰይጣን ከበጎ ነገሮች ሁሉ ማንን አጥብቆ ይጠላል? ጸሎትን። ስለዚህ ይላል፣ እንደውም እዛ ጋር የተወሰነ ነገሮችን ያስቀምጣል። አባ ጊዮርጊስ ምን ብሎ ያስቀምጣል? ከእንቅልፋችን እንዳንነሳ እዛው ከአልጋ ጋር አጣብቆ ይዘናል ይላል። Okay፣ እንዳንነሳ እንድንዘናጋ ያደርገናል። አይ no ብለን አይ no አይልም፣ no አይልም። ግን ስንነሳም ግን እንደዛም ሆኖ ግን እንነሳ ብለን ደግሞ ለጸሎት ስንነሳ ደግሞ ዓለማዊ ሀሳቦችን ደግሞ ያመጣብናል ይላል። Okay፣ ዓለማዊ ሀሳቦችን ለምሳሌ ስለ ገንዘብ ሊሆን ይችላል። ይህ ስለ በቃ normal ዓለማዊና ስጋዊ ነገሮች እነሱ ብቻ ሀሳባችን ውስጥ እንዲመጣ ያደርጋል። አሊያም ደግሞ አሁን አንተ እንዳልከው ማለት ነው፣ ምን አይሰማህም፣ እግዚአብሔር አይሰማህም፣ አይሰማህም፣ አይሰማህም የሚል አይተዋል። ከአባት ሊለይ ቆርጦ የተነሳ አደገኛ አውሬ አይሰማህም አባት አይሰማህም፣ አይሰማህም፣ አይሰማህም ይላል እና እንደዚህ መላልሶ መላልሶ ይነግርሃል። ስለዚህ በዚህ ውስጥ ምን ሊያደርግ በቃ ጸሎቱን እንድትተው አስበው። ከመኝታ እኮ ለመጸለይ እንደምንም ብለህ ተነስተህ እኮ ወደ ጸሎቱ ትሄዳለህ። ከዛ በዛ አሸንፈው ስትሄድ አያቆምልህም። ሰይጣን መንቻካ ነው ይላሉ አቡነ ሽኖዳ በአንድ መጽሐፋቸው ላይ፣ የዲያብሎስ ውጊያዎች ነው አሮ ነው ወይ ቁጥር 1 ወይ ቁጥር 2፣ እዛው የዲያብሎስ ውጊያዎች ቁጥር 1 ላይ ወይም እዛው ላይ ቁጥር 2 ላይ የሰይጣን መንቻካነት ያስቀምጣሉ። እና እንደዚህ በቀላሉ አይፋታም። ስለዛ ምን ያደርጋል? ምክንያቱም ለእሱም መከራው ነው። በጸለይክ ቁጥር አንደኛ አንተ ወደ ጌታ እየቀረብክበት ነው። እሱን አይፈልገውም። በተቻለ አቅም ሰይጣን የሚፈልገው አንተን ከጌታ መነጠል ነው። አየህ፣ ከጌታ ነጥሎ ማስቀመጥ፣ ከጌታ ነጥሎ ማስቀመጥ ነው የሚፈልገው። ስለዛ አንደኛ እሱ አለ። ሲቀጥል ደግሞ አሁን አንተ ጭራሽ እየቀረብክ ነው። በቀረብክ ቁጥር ጭራሽ እሱን እያቃጠልከው ነው፣ እያቃጠልከው ነው። ሰይጣን የሆነ ሰው ላይ manifest ማድረግ አይጠበቅበትም። እሺ፣ የሆነ ሰው ሲጮህ ማየት አይጠበቅባችሁም። በጸለያችሁ ቁጥር አየር ላይ ያሉ አጋንንት ሁሉ ይሸበራሉ፣ ይጨነቃሉ። በጸለያችሁ ቁጥር እሺ። እና ይሄ ሁሉ ነገር ስለሚመጣበት በተቻለው አቅም አንተ እንዳትጸልይ ከአልጋ ጋር አጣብቆ ሊያስቀር፣ እንደውም መንቀሳቀስም አልችልም እንዴ እስክትል ድረስ ሊያደርግ ይችላል። ግን ተነሳኝ ስትል ደግሞ አሁን ብሎ ይቀጥላል። ዝም ብሎ እንደዚህ አይፈታም። እሺ፣ እንዳሉ አባ ጊዮርጊስ የዓለማዊ ምኞት እንደማያመጣብሃል፣ ዓለማዊ ምኞቱ ሀሳቦች ምናምን ምናምን ዝም ብሎ ወዲያውኑ ያመጣብሃል። Okay። ስለዛ ከእንደዚህ አይነት ነገሮች ሁሉ፣ እነዚህ ነገሮች ሁሉ አንተን ለመጣል ስለሆነ አንተ ይህንን ትነቃበትና ምን ታደርጋለህ? ከጌታ ጋር ቀጥታ ማውራት። እየጸለይክ እያለ ሀሳብ ሊበተን ይችላል። ሲበተን አታቁመው። እሺ፣ አታቁመው። ታመን፣ ዝም ብለህ እዛው ታመን። ከዛ ወዲያውኑ መለስ በልና እንደውም ስትጸልይ ለዚህ ይህንን ጉዳይ ራሱ ርዕስ አድርገው ጸልይ። ይህንን ጉዳይ ርዕስ አድርገው ጸልይ። የትኛውን ጉዳይ? ጌታ ሆይ፣ እየጸለይኩኝ እያለ ሀሳቤ ይበተን። እኔ ማለት ለዛ ነው ቅድም እንደ ሕፃን ነው መቅረብ ያለብን። Simple እንሁን። የሆነ simplicity ያስፈልጋል ክርስትና ላይ I think አንዳንዴ ከኛ side ማለት ነው። ከኛ side በጣም simple መሆን አለብን። Okay፣ ሄደ እሺ፣ comment ኡን off አድርግ ይላሉ። እሺ፣ ጠያቂዎች እስኪጨርሱ እሺ፣ off ላድርግላችሁ እንዴ። አዎ፣ ምንድነው በጣም ቀላል ቀላል ሆነ ወደ እግዚአብሔር ትቀርብና ዝም ብለህ ትነግረዋለህ። እንዴ ጌታ ሆይ፣ እኔ እየጸለይኩ እያለ እንደው ሀሳቤ ይበተንብኛል እና እባክህን ጌታ ሆይ ከልቤ ወደ አንተ መጸለይን ስጠኝ ስትለው ከልብ ነው የምትጸልየው። ይሄን አሁን ያልኩህን ነገር ስትናገር እኮ ከልብ ነው የምትናገረው። ይኸው ከልብ ጸልይ ትፈልጋለህ። ከዛም ጌታ ደግሞ አሁን ልክ ይህንን ከልብ የጸለይከውን እሱን በደንብ እየሰጠ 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 ይሄዳል እና simple ሆኖ ቀላል ሆኖ ሕፃን ልጅ ሆኖ ወደ ጌታ መቅረብ ያስፈልጋል። ከዛ በኋላ ሄደህ ስትጠይቅ እያንዳንዱን ነገር ትጠይቃለህ። የቸገረህን ሁሉ ትጠይቃለህ። በመንፈሳዊ ሕይወት ውስጥ የሚያስፈልግህን ነገር ሁሉ ሄደህ ትጠይቃለህ። ትልቅ ነኝ ብለህ ካሰብክ shame ሊይዝህ ይችላል። ይህን እንኳን ልትልም ትችላለህ። ስለዛ ሕፃን ሆነን ኩልትፍትፍ እያለን ቢሆን ቃላችን ለእግዚአብሔር አያምርም ብለን ሳናስብ፣ ቅድም እንዳልኩ ነው፣ ያ አባት የልጁን ኮልታፋ ንግግር ሰምቶ እንደሚያቀርበው ልክ እንደዛ ሄደን ጌታ ሆይ ኃጢአተኛ ነኝ፣ አዎ ኃጢአትን እሰራለሁ ደጋግሜ እና ኃጢአትን በመስራቴ ጸሎቴ እንኳን እንደማይሰማልኝ ነው ማስበው። ግን ጌታ አንተ መሐሪ ስለሆንክ በምህረት በቸርነት ጎብኘኝ፣ አባ አንተ አትርሳኝ እያልን ልንጸልይ ይገባል። ስለዛ በተቻለ አቅም ይህንን የሰይጣንን ነገር እያሰብን የእሱን ስራዎቹን እያሰብን ወደ እግዚአብሔር በዚህ መልኩ መቅረብ አለብን። ከምንም በላይ ደግሞ ንስሐ አስፈላጊ ነው። ንስሐም እየገባን ወደ ቅዱስ ምስጢር እየቀረብን ልንጸልይ ይገባል። እንደዛ ይመስለኛል። አይመስልህም ሚኪ? እኔ ይመስለኛል።
መከላከያችን በጣም በጣም ቃለ ሕይወት ያሰማል። ማለት ሀሳቤን ሁሉ የሚያስጨንቀኝን ነገር ነው የመለስክልኝና አንድ ነገር ደግሞ በጣም የሚገርመኝ ነገር በራሴ ያየሁት ነገር አንዳንዴ ቃላት አውጥተን ከምንጸልየው ጸሎት ይልቅ በልቦናችን ሆነ ያሰብነው ነገር ሳናወራው ልክ ሲሳካ ወይ ጭንቀት ሲጠፋ ለካ ፈጣሪ አጠገቤ ነው ለካ ያለኸው፣ እኔ ርቄ ነው እንጂ አንተ ርቄ አይደለም። በብዙ ነገር አይቻለሁ፣ በቤተሰብም በራሴም በብዙ ነገር። እና በቃ አንዳንዴ የእኛ መቅረብ እንጂ የእሱ ርቆ አይደለም። የእኛ ሀሳባችን አልተገጣጠመም እና ቃሉ ታሰማልን አኪ። ታላቅ ወንድማችን፣ እንደ መምህር፣ ለእኔ እንደ መምህሬ፣ እንደ ታላቅ ወንድሜ ለሁላችንም።
ቴሌግራም ላይ ብትሆን እኔ block ተደርገህ ነበር።
ቃሉ ታሰማለን። በጣም እናመሰግናለን። እንግዲህ በእድሜ በጸጋ ያኑርልን።
አሜን። እሺ አሁን ይከፈትላቸው። በቃ ጨረስን መሰለኝ። 6 ሰዓት ሆነ። ሼት ይሁን።
Thank you, okay.
እሺ ቶኒ፣ እሺ፣ thank you፣ እግዚአብሔር ያክብርልን፣ እናመሰግናለን። ይሁን ያለሽ እንዴ? እሺ፣ ዮኒ ነው እንዲያየሁት አሁን ዮኒ የት አለ? አንዴ okay፣ አንድ chance መስጠት አለብኝ። ልውጣ እባካችሁ። ዮኒ ሰውዬ።
ፓፓ።
እንዴት ነሽ?
እንዴት አመሸ?
አለሁልህ ይመስገን አምላክ peace።
አለን አለን። በዚህ ትምህርትማ ቀንና ሌሊት ቢጨባበጥ ራሱ ችግር የለውም። በእውነት እንዲ።
አይ አንተ።
እኔ ታውቀኛለህ፣ የሆነ ነገር ሲወራ ስሜቴ ነው የምሆነው። ነጠሌን ቀባ አድርጌ ጸሎት መጽሐፌን ይዤ ቆምኩ እኮ እያወራ ስሜቴ የምሆነው ነገር እኮ ነው። አሁን ከስሜቴነት መውጣት አለብኝ የእውነት። ኧረ እዚህ ላይ እስኪ የሆነ ነገር ትንሽ በልበት እውነት ወዲያው ነው touch የምሆነው።
አይ ዮኒ ይመችህ። አንትሽ።
እንዴት አመሸ? ምን ላይ ነበርክ?
አምላክ ደህና መሸ።
ሁሉ ሰላም?
ሁሉ peace ይመስገን አምላክ።
አለም ባቢሎኖች አልበጠበጡህማ?
አንተ ወንድሞቼን አትናገርብኝ። እኔ ቪዲዮ የምሰራባቸው ይበቃል። ምን ይላል? አማር ነው።
እንደሱ ከሆነ ያዋጣል። እርግጠኛ ነኝ ፀጉርን ቁረጠኛ ያለ ሰውዬ ነው ጺምን ቆርጦ ቁጭ ያደረገ።
እንዴት እንዴት?
ያንተ ፀጉር ጺም ነው ብዬ ነው።
Okay፣ አንዴ normal ነው። በጣም ብዙም actually አጥሯል። አዎ።
ወፈርክ እንደውም ይሄ አሁን
ጭራሽ።
ባለፈው እንደነገርኩ ማለት ነው።
ያኛው ወንድሜ እኮ ጠፋ። እዚህ comment ላይ የመጣ እንትን የወደፊት የሙስሊም ወንድም የሚለኝ ልጅ ነበረ። ይኸው ጺሜን ከተቆረጥኩ በኋላ ጠፋ ጠፋ።
ፈርቶ ነው፣ ፀጉሩ አደገበት። ለዛ ነው።
እና ዮኒ ምን አልሽኝ ታዲያ? ስሜታዊ ሆኜ ነገ ምን ልታደርጊ አሰብሽ?
ኧረ እኔም ታውቀኝ በቃ ተነካውኝ እና እኔ የሆነ ነገር ሲሰማ በቃ።
ይሄማ ስሜታዊነት አለ። ውስጥ ያለው መንፈስ ነው። እና እስቲ ሲስ ውስጥ ያለው መንፈስ ያልኩት ደግሞ ቅዱስ መንፈስ ነው። ሲስ ና እስቲ ምንድን ከታች ሆኖ ይበትናል ይህንን አበባ።
ሲሳይ ብቻ ነው የማይነካው። እኔ እኮ ግርም ይለኛል። ሲሳይ ይለያል። እናትዬ።
ሲስ አልነካ አላ እየሰማህ ነው። ሲስ ምንም ልትነካ አልቻልክም ሰውዬ። እሺ ከመሸ ገባሁኝ ዛሬ እና 5 ሰዓት አካባቢ ላይ ነው የገባሁት እና የተወሰነች ነገር ብቻ ለማውራት ገብቼ እስካሁን ድረስ ቆየሁኝ። እንውጣ መሰለኝ ወይስ አንድ ጥያቄ ልቀበል?
ኧረ ተቀበል፣ ኧረ ተቀበል።
ኧረ ተቀበል፣ ትንሽ እንቆይ።
ሰኞ አይደል? ሰኞ ስለሆነ
እንደለመድነው 7 ሲል እንተኛለን።
እስቲ አንድ ሰው ልቀበል። እሺ ማንን ልቀበል?
በጣም ወሳኝ ጥያቄ ያለው ከታች ይጻፍ።
እሺ ኧረ እንተኛ የሚልም አለ። እባክህ እንተኛ። ቆይ።
አሁን የምር እንተኛ ተብሎ ቢዘጋ አኬ ትተኛ ያለ?
እኔ ምን አባት ያደርጋሉ?
ኧረ የሆነ ደውሎ እኮ ምኑን አፈረስኩት።